እንግዲህ እህታችን ጸጊ ልሞሸር ነው ብላለች። ወደ 13,000 ሰዎች ያዩትን የለቀቀችውን ቪዲዮ ተመልክቻለሁ።
እኔ አሁን ለሰርጌ እየተዘጋጀው ነው። እሁድ በቃ ጌታ እግዚአብሔር ለዚህ ክብር ሾሞኝ እሁድ የሚጠብቀኝ ነገር በጣም excited የሚያደርግ ነገር ነውና በጣም excited ሆኛለሁ። በጣም ደስ ብሎኛል። እና ዛሬ መጀመሪያ ቅድሚያ የምሰጠው ስለሱ ነው።
ባለፈው በሰራሁት ቪዲዮ ላይ ብሽሽቅ አይመቸኝም የሚል ሀሳብ አንስቼ ስናገር ነበርና አንድ ወዳጄ ደውሎ ያወራኝን ሀሳብ እዚህ ጋር ማንሳት እፈልጋለሁ።
ብሽሽቅ የሚባል ነገር የለም። ይኸው ኢየሱስ ሲገለጥ የሚበሽቀው ሰይጣን እንደሆነ ነው እኛ የምናውቀው ማለት ነው። ብሽሽቅ የሚሉ ሰዎች በነገራችን ላይ የበሸቁ ናቸው።
ድቤው የሚደበደበው ድቤ ከበሮ ካልሆነ እሱን ነው አይደለም ብዬ መከራከር አልችልም።
ከሰሞኑ የጆርዲንን ቪዲዮ አይታችሁታል እና እሺ አላረኩትም እያለች ነው ወይ ደግሞ ብቻ ከእንደዚህ አይነት ነገር የለውም እያለች ላችሁ። ያም ሆነ ይህ ጆርዲን አድርጓለች የተባለው ይሄ ተመሳሳይ ጾታ የሚባለው ነገር አለ፣ ኢትዮጵያ ውስጥ ተቀባይነት የለውም። ከዚህ በፊት አልነበረውም፣ አሁንም የለውም፣ ወደፊትም አይኖረውም። ይህንን ነገር እኔ በ1.8 ሚሊዮን ተከታዮች በመላው ኢትዮጵያውያን ስም ተቀባይነት የለውም፣ አንቀበለውም፣ አንፈልገውም።
ቪዲዮ ላይ ያነሳዋት ሴት ያነሳቻቸው ከኛ ባህል ጋር የማይሄድ አገላለጽ የገለጸችባቸው የምትናገራቸው ንግግሮች እጅግ በጣም ልክ ያሉ፣ እኔ እንደውም እንዲህ አይነት ነገር አላቀርብም፣ ግን ይቅርታ እናንተን ጠይቃለሁ ብዬ ያቀረብኩትን ቪዲዮ ታስታውሳላችሁ። ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ደጋግሜ እንደማነሳው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ተብሎ በእግዚአብሔር ቃል ላይ እንደተጻፈ ዛሬም እንግዲህ እንደገና ሌላ እድል ጌታ ሰጥቶን በዚህ ቪዲዮ ተገናኝተናል። በፊት ከምቀርጽበት ሁኔታ ለየት ባለ ሁኔታ ላይ እየቀረጽኩ እገኛለሁ። በአገልግሎት ምክንያት ከከተማ ወጣ ብዬ ስላለሁኝ ነው። እንግዲህ እንደተለመደው እንደ እግዚአብሔር ቃል የሆኑ ሀሳቦችን እንድንነጋገር ወደ እናንተ ብቅ ብያለሁኝ። ዛሬ ሁለት ሀሳቦችን ለማንሳት በዋናነት እፈልጋለሁኝ። በቅድሚያ ግን ባለፈው በሰራሁት ቪዲዮ ላይ ብሽሽቅ አይመቸኝም የሚል ሀሳብ አንስቼ ስናገር ነበርና አንድ ወዳጄ ደውሎ ያወራኝን ሀሳብ እዚህ ጋር ማንሳት እፈልጋለሁኝ። ምናልባት ስናነሳ የነበረው ነገር ወንድማችን ፓስተር ትዝታው ሳሙኤል በሚሊኒየም አዳራሽ በነበረው የመዝሙር ዝግጅቱ ላይ ከሚዘመረው መዝሙር አንዱ ናና ኢየሱስ ጌታዬ የሚለው ዝማሬ ነበርና እንግዲህ ቅዱሳናቱን መንካት የለባችሁም የሚለው ሐሳብ ላይ ሲነሳ ከበሮን ለዘፈን ሲጠቀሙበት፣ ከበሮን ለተለያየ ድቤ ሲጠቀሙበት ዝም ብላችሁ አሁን ለኢየሱስ ክርስቶስ ሲሆን ለምንድን ነው ሆ ብላችሁ የተነሳችሁት የሚለውን ሐሳብ አንስተን ነበርና ይሄ ወዳጄ ምንድን ነው ያለኝ፣ ድቤ እኮ በከበሮ አይደለም፣ ሄደህ አይተኸዋል ወይ? ድቤ በፍጹም ከበሮ አይደለም። እና ከበሮ ግን ኦርቶዶክስ ቤተክርስቲያን በትክክል ያዘጋጀችው አሰራሩ ከጌታ ከኢየሱስ ክርስቶስ መገረፍ ጋር ተያይዞ ያለ ነገር ያለበት የኦርቶዶክስ ንብረት ነው የሚል ሐሳብ አንስቶልኝ ነበረ። እንግዲህ እሱን ወደኋላ ተመልሼ ስለ ቪዲዮ ማንሳት አልፈልግም። ያንን የከበሮንም ሁኔታ ቢሆን እዛ ላይ መምህር ጌታቸው ያነሱትን ቪዲዮ አንስቻለሁ። የተናገርኩትን ሐሳብ ከልቤ የሆነ ሐሳብ ነው። ብሽሽቅ አይመቸኝም። ኦርቶዶክስ እህቶቼና ወንድሞቼ እንዲናደዱብኝ አይደለም ቪዲዮ የምሰራው፣ ነገር ግን እንዲማሩበት ግን እፈልጋለሁ። እንዲማሩበት እፈልጋለሁ። ናና ኢየሱስ በመባሉ በጣም ብዙ ሰዎች ተበሳጭተው reaction ቪዲዮ ሲሰሩ ተመልክቻለሁ። ስለዚህ ናና ኢየሱስ በመባሉ የተናደዱበት ንዴት ልክ እንዳልሆነ እንዲያስተውሉት ያንን ቪዲዮ ሰርቻለሁ። ነገር ግን በተቃራኒው ደግሞ ለብሽሽቅ ብለው የሰሩ ሰዎች ካሉ ይህ በፍጹም ልክ አይደለም ብዬ ትክክለኛ አቋሜ ገልጫለሁ። ወንድሜም ይሄንን የተረዳኝ ይመስለኛል። ለድቤው ግን ድቤው የሚደበደበው ድቤ ከበሮ ካልሆነ እሱን ነው አይደለም ብዬ መከራከር አልችልም። ነገር ግን ከበሮ በጣም ለብዙ አገልግሎት ሲውል፣ ለሙዚቃ ነክ ለሆኑ ብዙ አገልግሎቶች ሲውል እናውቃለን። ናና ኢየሱስ ጌታዬ ስለተባለ ለዚህ ነገር መዋል የለበትም የሚል ክርክር የሚያቀርብ ማንም ሰው ጤነኛ ነው ብዬ ማሰብ ይቸግረኛል። ምክንያቱም መጽሐፍ ቅዱስ በመዝሙር 150 ላይ ከበሮን ያነሳል። ስለዚህ በቻልነው ለእግዚአብሔር ልናቀርበው በምንችለው ሙዚቃ መሳሪያ ሁሉ እንድናቀርብና እነዚህ ጸናጽል የተባሉት፣ ከበሮ የተባሉትን፣ የሙዚቃ መሳሪያዎች የሆኑትን ያስቀምጣቸዋል። ስለዚህ በመዝሙረ ዳዊት መሰረት ከሆነ የምንሄደው ለጌታ ለኢየሱስ ክርስቶስ የምናቀርብበት የትኛውም የሙዚቃ መሳሪያ ሊከለከል አይገባም። በተለይ በተለይ በሃይማኖት ተቋም ውስጥ ያለ ማንኛውም ሰው ደስ ሊለው ይገባል የሚል ሐሳብ ነበረ በዛ ላይ ያነሳሁት። እሱን ማስተካከያ ሰጥቼ ማለፍ እፈልጋለሁ። እንግዲህ ከወንድሜ ጋራ ወዳጄ ከደወለልኝ በኋላ በአካል እንገናኛለን ተባብለናል። ተገናኝተን የምናወራውና የምንደርስበትን ሀሳብ ደግሞ ለእናንተ እንደገና share ላረጋችሁ እችላለሁ። እስቲ ወደ መጀመሪያው ቪዲዮን ሀሳብ እንግዲህ እህታችን ጸጊ ልሞሸር ነው ብላለች። ወደ 13,000 ሰዎች ያዩትን የለቀቀችውን ቪዲዮ ተመልክቻለሁ። እጅግ በጣም excited ሆና በጣም ደስተኛ ሆና ስትናገር ተመልክቻታለሁ። እና እንግዲህ ይህንን ልትሞሸር ያለችበትን ሁኔታ በተለያዩ ሁኔታዎች እያነጻጸረች ስትናገር ተመልክቻለሁ። እና ደግሞ እንዲገኙላት ብዙ ሰዎችን ጋብዛለች። ሁሉም ሰው እንዲገኝልኝ እፈልጋለሁ በማለት ተናግራለች። ግን ከመገኘታችሁ በፊት ደግሞ ይህንን እንድታደርጉ እፈልጋለሁ፣ እግዚአብሔር ይህንን ተናግሮኛል በማለት መልእክት አስተላልፋለች። ምንድን ነው ይሄ ጉዳይ የሚለውን እስቲ ከእሷ አንደበት እንስማው።
አሁን ምንድን ነው የሚሰማሽ ጸገነት፣ ከዚህ ሹመት ምንድን ነው የሚሰማሽ ካላችሁኝ፣ በእውነት ነው የምላችሁ እኔ ሙሽራ ነኝ። አሁን የተዘጋጀች ሙሽራ፣ ሰርጓ የሚመጣ ሙሽራ፣ በቃ ልቤ እንደ ቢራቢሮ ውስጤ እንዳለ ይዘላል አልኳችሁ። ሙሽራ ነኝ እኔ። ለምን? የኢየሱስ ሙሽራ ነኝ። የኢየሱስ ሙሽራ መሆን ማለት ደግሞ ትልቅ ነገር ነው። እኔና የእናንተ ሙሽራ ኢየሱስ ነው። ቤተ ክርስቲያን ደግሞ እኔና እናንተ ደግሞ ሙሽሪቶች ነን እና እኔ አሁን ለሰርጌ እየተዘጋጀው ነው። እሁድ በቃ ጌታ እግዚአብሔር ለዚህ ክብር ሾሞኝ እሁድ የሚጠብቀኝ ነገር በጣም excited የሚያደርግ ነገር ነውና በጣም excited ሆኛለሁ። በጣም ደስ ብሎኛል። እና ዛሬ መጀመሪያ ቅድሚያ የምሰጠው ስለሱ ነው እና እግዚአብሔር ታማኝ ነው፣ ሁላችሁም ታውቃላችሁ። በተለይ ደግሞ ለጠራው እግዚአብሔር ታማኝ ነው። እናንተ እኔ እዚህ ደርሳለሁ ብዬ አላሰብኩም። እግዚአብሔር ለዚህ ክብር ያበቃኛል ብዬ አላሰብኩም፣ አላሰብኩም። እሱ ግን አስቦታል። እና ደስ የሚለው ነገር የእግዚአብሔር ነገር በሱ ብቃት ነው፣ በሱ ኃይል ነው፣ በሱ መንፈስ ነው፣ በእኔ አይደለም። ስራው የሚሰራው እሱ ነው። ተምራችሁ ተጨንቃችሁ ዲግሪ እንደመያዝ አይደለም፣ እንደ PhD አይደለም፣ እንደ ዶክትሬት አይደለም። ከሁሉ ይበልጣል የጌታ ማገልገል፣ የእግዚአብሔር ባሪያ መሆን ከሁሉ ይበልጣል። ይህንን ነው ምላችሁ። እኔ ምድራዊ ክብርን አውቃለሁ፣ ሰርግ አውቃለሁ፣ ተድሬያለሁ፣ መውለድን አውቃለሁ፣ ልጆች አሉኝ። Graduate ማድረግን አውቃለሁ፣ ማስተርስ አለኝ፣ ለዶክትሬትም እየተማርኩ ነበረ። ከሁሉ ግን የጌታ በለጠብኝ። ከደስታ በላይ ደስታ ሆነብኝ። ከክብር በላይ ክብር ሆነብኝ። የጌታ ነገር የሱ ይለያል፣ የጌታ ይበልጣል ወገኖቼ።
እንግዲህ ጌታን እጅግ አድርገን እናመሰግናለን ስለ ጸጊ። ብዙ ሰዎች በ comment ላይም ሲጽፉ እንደተመለከትኩት እኔም ደግሞ እንዳየዋት እህታችን የወንጌል አርበኛ ናት። ጎዳና ላይ ወጥታ የጌታ የኢየሱስ ክርስቶስን ስም ለብዙ ሰዎች በመመስከር ትታወቃለች። ይሄ ደግሞ ፍሬ አፍርቶ ለዚህ ordination ስለበቃች ጌታን እጅግ አድርጌ አመሰግናለሁ። እንኳን ደስ አለሽም ደግሞ ማለት እፈልጋለሁ። እናንተም በ comment ኡ ላይ እንኳን ደስ አለሽ ልትሏት ትችላላችሁ። ከስር comment ኡ ላይ አሁን እየገባችሁ እንኳን ጌታ ረዳሽ፣ እንኳን ደስ አለሽ፣ ጌታ ጸጋውን ያብዛልሽ በማለት comment ኡን እንድታጨናንቁት እናንተን ጋብዛችኋለሁ። አንድ ቃል ደግሞ ከዚህ ጋር የተያያዘ እንደዚህ ይላል። ሐዋርያ ሥራ ምዕራፍ 13 ላይ በአንጾኪያ ባለች ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ ባለሟል ምናሄ፣ ሳውል ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ በማለት ይናገራል። ከዛ ቁጥር 3 ላይ እንደዚህ ይላል። በዚያን ጊዜ ከጦሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው በማለት ይናገራልና እህታችን ከዚህ ጋር ተመሳሳይ የሆነ እንደ እግዚአብሔር ቃል የሆነ Ordination ላይ ደርሳለች እና በዛ ያሉ አገልጋዮች፣ ሐዋርያቶች፣ ነቢያቶችና በቤተ ክርስቲያን ኃላፊነት ያላቸው የቤተ ክርስቲያን መሪዎች ordained ሊያደርጓት ተስማምተው ወስነው ጸጋዋን ተመልክተው እጃቸውን በመጫን በመጸለይ ወደዚህ ordination ስላበቋት እነርሱንም ማመስገን ጌታ ይባርካችሁ ማለት ያለብን ይመስለኛል። የሚገኙ ሰዎች ደግሞ ልብሳቸውን አጥበው ንጽት ብለው ከጌታ ጋር ያለ ነገር ካለ በጌታ ፊት ራሳቸውን አንጽተው እንዲሁም ደግሞ ነጭ ልብስ ለብሰው እንዲገኙላት ጥሪ አቅርባለች። በኦንላይንም ይሄ ፕሮግራም እንደሚተላለፍ እርግጠኛ ነኝ። ስለዚህ ሌሎቻችን ደግሞ በእሷ ቻናል በመግባት ኦንላይን የምንከታተልበት እድል አለን ማለት ነው። የእሷ ቻናል ወንጌል ለዓለም ሁሉ የሚል ቻናል ሲሆን ወደ 11 ሺህ ተከታይ ያለው ቻናል ነው። እየገባችሁ subscribe እያደረጋችሁ የእሷንም አገልግሎት እንድትደግፉ ይሁን። ሌላኛው ደግሞ ከዚህ በፊት እኔ ቪዲዮ የሰራሁበት አንድ ሀሳብ ነበረ። እንግዲህ እንደምታውቁት ፌሚኒዝም የሚለው እንቅስቃሴ በኢትዮጵያ ላይ በጣም ብቅ ብቅ እያለ እየተንሰራራ ያለ ሀሳብ እንደሆነ ታውቃላችሁ። እንግዲህ ፌሚኒዝም የሚለው ሀሳብ በራሱ ምንም ክፋት ያለበት አይመስለኝም። ምክንያቱም የሴት ልጆች ጥቃት ይቁም የሚል ወይም ደግሞ በጾታ ተለይቶ ሴቶችን የሚያጠቃ፣ ሴቶች ደካማ ናቸው ብሎ ሴቶች ላይ ጥቃት የሚያደርስ እንቅስቃሴ ይቁም የሚል movement እንደሆነ እናውቃለን። ነገር ግን በፌሚኒዝም ስር የሚደረጉ ነገሮች እጅግ በጣም ውስጣቸው መርዝ ያለባቸው እንደሆነ፣ እንደውም ይሄ ፌሚኒዝም ሳይሆን ሰይጣኒዝም ነው በማለት አንድ ወንድማችን የተናገረውን ጭምር ለማጉላት ሞክሬያለሁ። ይሄ ያለ ምክንያት አይደለም። ምክንያቱም ሌዝቢያንን ሊያስፋፋ ያለ፣ ሴቶች ባሎቻቸውን እንዲፈቱ፣ ሴቶች ወንዶችን እንዲጠሉ፣ ሴቶች ወንዶችን በፍጹም እንዳይቀርቡ፣ ማህበራዊ ሚዲያውንም እጅግ በጣም አጥለቅልቆት የነበረ ሀሳብ ነው። እንግዲህ እቺ እህታችን የተለያዩ ቪዲዮዎች እንደወጣባት ተመልክቻለሁ። ይህንን channel subscribe ያላደረጋችሁ እህቶቼና ወንድሞቼ subscribe በማድረጋችሁ እናንተ ምንም የምትጎዱት ነገር አይኖርም። ነገር ግን ይህንን ቻናል እጅግ በጣም ይጠቅማል። Subscribe ማድረግ የሚከብድ ነገር አይደለም። አንድ button በመንካት የዚህ ቻናል ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። ምክንያቱም ዩቲዩብ ላይ ገብቼ analysis ኡን ስመለከት የኔን ቪዲዮ የሚመለከቱ ከ80% በላይ የሚሆኑቱ subscribe ያላደረጉ ናቸው። ስለዚህ ወደ 20% የሚሆን ሰው ብቻ ነው subscribe አድርጎ ይህንን ቪዲዮ እየተከታተለ ያለው። ስለዚህ አብራችሁኝ እንድታገለግሉ subscribe እንድታደርጉ እንዲሁም ደግሞ ቪዲዮ ወደ እናንተ ሲደርስ like በማድረግ share አድርጋችሁም ደግሞ ለብዙ ሰዎች እንዲደርስ እንድትተባበሩኝ በጌታ ፍቅር አሳስባችኋለሁ። እቺ እህታችን ምንድን ነው የወጣባት ቪዲዮ? የእርቃን ቪዲዮ እንደተገኘባት፣ ሴት ከሴት ጋር ያለ ግንኙነት እንዳላት የሚያስመስሉ በጣም ብዙ ቪዲዮዎች ተለቀው ተመልክቻለሁ። አንድ ወንድማችንም ከእሷ ጋር debate ከዚህ በፊት ገብቶ በቲክቶክ ላይ ተመልክተነው የነበረ ወንድማችን እባካችሁን እባካችሁን ለእህቶች አድርሱልኝ። ሴቶችም እባካችሁ ባለማወቅ እችን ሴት እየተከተላችሁ፣ ባለማወቅ ይህንን movement እየተከተላችሁ ያላችሁ፣ በቅንነት እየተንቀሳቀሳችሁ ያላችሁ ይሄ ነገር እጅግ በጣም አደገኛ ነው እና ለሴቶች አድርሱልኝ በማለት ቪዲዮን አጋርቶት ተመልክቻለሁ። እነሱን ቪዲዮዎች ለማምጣት አይደለም፣ ነገር ግን አንድ እህታችን ስትናገር የሰማችውን ቪዲዮ ልጋብዛችሁና ከዛ በኋላ ምንድን ነው የተነሳው ሀሳብ የሚለውን እንነጋገራለን ማለት ነው።
አድርሱልኝ። ያኔ ለተጎዱ ህፃናትና ሴቶች ተከራካሪ ሆነሽ ስትመጪ ከጎንሽ ነበርን፣ ደጋፊሽ ነበር። እዛም ደግሞ ሴት ልጅ ለወንድ ልጅ መገዛት የለባትም ብለሽ የመገዛትና የመግዛትን አቅጣጫ ቀይረሽ የእግዚአብሔርን ቃልና ትእዛዝ ለመቀየር ስትሞክሪ ያኔ ሁላችንም ባንደግፍሽ እንኳን የራስሽ የሆኑ ደጋፊዎች ነበሩሽ። የተፈጠርሽው ከወንድ፣ የተፈጠርሽለት ለወንድ፣ ወደድሽም ጠላሽም ሴት ልጅ እስከሆንሽ ድረስ የወንድ ልጅ ተገዢ ነሽ። ወንድ ልጅ ይገዛሻል ማለት ነው። ግን ደግሞ የመግዛትና የመገዛትን ትክክለኛ ትርጉም ካላወቅሽ፣ እግዚአብሔር ባዘዘኝ መንገድ አልሄድም የምትይ ከሆነ ብቻ ነው ለወንድ ልጅ ያለመገዛትን የምትችይው? ግን ደግሞ ሳስበው አሁን ያለው ነገር እና አሁን ለቀቁ ያሉት ቪዲዮዎች እና ፎቶች ቅድመ ዝግጅት ይመስላሉ። በፊት የነበሩ ነገሮች ሴት ልጅ ለወንድ ልጅ እንዳትታዘዝ፣ ሚስቶች ለባሎቻቸው እንዳይታዘዙ፣ ትዳር ያልያዙ ሴት ልጆች ትዳርን እንዲጠሉት ወይ ደግሞ ወደ ትዳር ህይወት እንዳይገቡ ስታደርጊያቸው የነበረው ወይ ደግሞ በምክር መልክ የመጣሽው አሁን ለተፈጠረ ላለው ነገር ቅድመ ዝግጅት ይመስላል። በዚህ ትውልድ ፊት ምን ይዘሽ እየቀረብሽ እንደሆነ አላውቅም። እግዚአብሔር የማይወደውን ነገር ለትውልዱ ለማሳየት አትሞክሪ። ሴት ልጅ ለወንድ መገዛት ግዴታዋም ነው፣ ተፈጥሯዊም ነው። አሁን የምታደርጊያቸው ነገሮችና ወደ social media ይዘሽ የመጣሽ ያለሽው ነገሮች ከዛ ብትቆጠቢ፣ ትውልድ አእምሮ በዚህ ባታበላሹ መልካም ነው ብዬ አስባለሁ። ይሄ የእኔ ብቻ ሳይሆን የእህቶቼም የብዙዎቻችን ሀሳብም ሆነ የብዙዎቻችን ፍላጎት እንደሆነ አውቃለሁ። እርግጠኝነት ኢትዮጵያዊ ሆኖ አሁን እያደረግሽ ያለሽውን ድርጊት የማይቃወም ሰው አለ ብዬ አላስብም። እግዚአብሔር መልካሙን መንገድ ይምራሽ።
አሜን። እግዚአብሔር መልካሙን መንገድ ይምራሽ በማለት እህታችን መልካም ምኞቷን ለእሷ በመግለጽ ነው ሀሳቧን የቋጨችው። ምንድን ነው የተፈጠረው የሚለውን እንግዲህ በማህበራዊ ሚዲያ ላይ ስመለከት ነበረ። እነዚህ ፌሚኒስት አቀንቃኝ የሆኑ ሴቶች ብዙዎቹ እሷ የምታነሳው ሀሳብ ትክክል የሆነውን ሀሳብ ይደግፋሉ ወይም ደግሞ ከእሷ ሀሳብ ጋር ይተባበራሉ። ባለፈው ቪዲዮ ላይ እኔም እንዳቀረብኩት እጅግ በጣም አካሄዱ መርዝ ያለበት፣ ሰይጣን በቀላሉ ሴት እህቶቻችንን control ሊያደርግ የሚችልበትን አካሄድ እንደሆነ ባለፈው አሳይቻችኋለሁ። ለምሳሌ ሁሉም ወንዶች እንደ ደፋሪ የመቁጠር ችግር ወይም ደግሞ ወንዶች ጋራ ሴቶች እንዳይቀርቡ የሚያደርግ፣ ባለትዳሮችም ትዳራቸውን ሊፈቱ የሚችል አይነት እንቅስቃሴ፣ ባለትዳሮችም ትዳራቸውን እንዲጠሉ የሚያደርግ እንቅስቃሴ ያለበት ንግግር፣ በሌላ መንገድ ደግሞ ስንመለከተው ባህላችንን ሃይማኖታችንን የሚያስጠል፣ እንደውም አንዷ ሴት ባለፈው ካቀረብኩላችሁ ቪዲዮ ውስጥ ያካተትኩት እኔ እንደውም ሴቶችን ከሃይማኖት ማስጣል ነው እቅዴ ብላ ቃል በቃል የተናገረችውን ተመልክተናል። እንግዲህ በፍጹም መውለድ አልፈልግም፣ በማህፀኔ ልጅ እንዲቀመጥ አልፈልግም የሚሉ ተመሳሳይ ነገሮችን አድምጠናል። አሁን ግን እቺ እህታችን ላይ የወጣባት፣ አሁን በዚህ በምስሉ ላይ የምትመለከቷት እህታችን የወጣባት ቪዲዮ ምንድን ነው? እሷ ይቅርታ ጠይቃበታለች። Actually እያለች ያለችው የዛ ጊዜ ስንጃጃል የተደረገ ነገር ነው የሚል ሀሳብ አንስታለች።
Dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራ ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ
Yuck.
Why not? ቆይ you like me, I like you.
እና አሉለታ አሉለታ።
እንደዚህ አይነት እንቅስቃሴዎች፣ እንደዚህ አይነት ድርጊቶች በጣም ብዙ ሴት እህቶቻችን ጋር ይደርሳል። ይሄ አደራረግ በፍጹም ልክ አይደለም ብላ ደግሞ ሌላኛዋ እህት ትሞግታለች። እሷም ፌሚኒስት ነኝ ብላ ነው የምታስበው። ይህንን ሀሳብ እደግፋለሁኝ ብላ ታስባለች። ነገር ግን ገደብና ትክክለኛ ሊሆን ይገባል ብላ ታስባለች። አንዱ ደግሞ የምታነሳው ነገር የዚህ የፌሚኒስትን እንቅስቃሴ ሴቶች እህቶች ብቻችንን ልናደርገው አንችልም፣ ወንዶችም አብረውን ሊተባበሩ ይገባል የሚል ሀሳብ ታነሳለች፣ ያንን ትጨምራለች። እና ስለዚህ እነዚህ ቪዲዮዎች እንግዲህ ምን አሳይተውናል? እህታችን ይቅርታ ብትጠይቅበትም የነበረ ግንኙነት እንዳለሽ ይመስላል፣ ለካ ለዚህ ነው በማለት ነው እችኛዋ ቪዲዮ የሰራችው። እና እኔም እሷ እንዳለችው እላለሁ፣ እግዚአብሔር በትክክለኛ መንገድ ይምራሽ። ስለዚህ እንደ እግዚአብሔር ቃል የሆኑ፣ ከእግዚአብሔር ጋር ቃል ያላፈነገጡ ነገሮችን ስናደርግ ሰዎችን ወደ ሕይወት እንመራለን። ከእግዚአብሔር ቃል ያፈነገጡ ነገሮችን ባደረግን ቁጥር ግን ለራሳችንም የተሳሳተ ነገር ውስጥ እንገባለን። እንዲሁም ደግሞ ለሰይጣን ራሳችንን አጋልጠን እንሰጣለን። ስለዚህ ይህንን እጅግ በጣም ልንጠነቀቅ ያስፈልጋል የሚል ሀሳብ አለኝ። እስካሁኗ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። በሚቀጥለው ሀሳብ በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩልኝ። ሰላማችሁ ይብዛ።
ሳይጨልም መዝጊያው ዘንቆ።
አድርሱልኝ። ያኔ ለተጎዱ
ይሄ ነገር sexual የሆነ ነገር ወይም ደግሞ እንደዚህ አይነት intention የለውም ቪዲዮዎቹ የሚል አይነት መስተባበያ ነው።
ከጎንሽ ነበርን።
አንደኛ ያ ከሆነ text ኦቹ ምንድን ናቸው? Voice ኦቹ ምንድን ናቸው? እሺ text ኦቹ edit ከተደረጉ voice ኦቹ ምንድን ናቸው? በነገራችን ላይ ያልወጡ እንደዚህ ቻናሎች ምናምን ላይ post ያልተደረጉ እንደዚህ አይነት እንትኖች አሉ እየተላኩ ያሉ።
እንኳን የራስሽ የሆኑ
ብቻ ያም ሆነ ይህ ማለት ሌላው ነገር ሌላ ነው። እሺ voice ኦቹ ምንድን ናቸው? ሌሎቹ ቪዲዮዎች ምንድን ናቸው? Chat ኦቹ ምንድን ናቸው? ሌላው ቢቀር voice ኦቹ ምንድን ናቸው? ሲቀጥል sexual intention አልነበረንም ያን ነገር ለቀልድ
የወንድ ልጅ ተገዥ ግን ደግሞ የመግዛትና የመገዛትን ትርጉም ካላወቅሽ
ስትል ሰምቻታለሁና ማለት ጉዳዩ ሲጀምር sexual የሆነ ነገር ነው። Sexual የሆነ ድርጊትን sexual intention የለውም ብሎ ማውራት sense የሚሰጥ ነገር አይመስለኝም።
ግን ደግሞ ሳስበው
ከዛ ሲቀጥል ደግሞ ልጅቷን ብትሰሟት ምን የሚል ነገር አለ መሰለሽ? ከዚህ በፊት ደጋግሜ ነግሬሽ፣ ከዚህ በፊት ደጋግሜ ነግሬሽ አይነት ነገር ትላታለች ልጅቷ። ከዛ ደግሞ ጆርዲ ምን ትላታለች መሰላችሁ? ካልተሳሳትኩኝ ስሙት እናንተ ሄዳችሁ ምን ችግር አለው? Why not, you like me, so I like you ትላታለች። ስሟት። ከዛ ደግሞ ለመራቢያ or ለመዋለጃ ብቻ የምትፈልጊኝ or የምትጠቀሚበት የሚል ነገር አለው። ብቻ ስሙት ብቻ እናንተ ገብታችሁ አሁንም በድጋሚ ልንገራችሁ፣ እንደዚህ አይነት ነገር ሀገራችን ላይ ጭራሽ ተቀባይነት የለውም፣ ወደፊትም አይኖረውም።
ሴት ልጅ ለወንድ መገዛት ወደ social media ይዘሽ የመጣሽ ያለሽው ነገሮች ከዛ ብትቆጠቢ፣ ትውልድ አእምሮ በዚህ ባታበላሹ መልካም ነው ብዬ አስባለሁ። ይሄ የኔ ብቻ ሳይሆን የእህቶቼም የብዙዎቻችን ሀሳብም ሆነ የብዙዎቻችን ፍላጎት እንደሆነ አውቃለሁ። እርግጠኝነት ኢትዮጵያዊ ሆኖ አሁን እያደረግሽ ያለሽውን ድርጊት የማይቃወም ሰው አለ ብዬ አላስብም። እግዚአብሔር መልካሙን መንገድ ይምራሽ።